ትግራይ መንግስት ከምዕራብ ትግራይ ሁመራና ወልቃይት ንብረት እየተዘረፈ ወደ አማራ ክልል እየተጓዘ ነው በማለት የአማራ ክልልና የኢሳያስ አፈወርቂ መንግስት ወቅሰዋል። ከሰሞኑ በሰሜን ሸዋ ለተከሰተው ግጭት የአካባቢው ባለስልጣናት የኦሮሞ ነጻነት ሰራዊትና የአማራ ፋኖን ተጠያቂ አድርገዋል። በኢትዮጵያ የሽግግር መንግስት በአስቸኳይ እንዲመሰረት ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ኢትዮጵያ ጠየቀ። ሩሲያ ዩክሬን ውስጥ የጀመረችውን ጦርነት 8 ሳምንታት ካለፈ በኋላ የሉሃንስክ ሰፊ ግዛት መቆጣጠሯን የዩክሬን ባለስልጣናት አስታወቁ። ለ2 ወራት ገደማ ውጊያ በተካሄደበት ማሪፖሊ ከተማ በግዙፍ የብረት ፋብሪካ ውጪ ሩሲያ ድል መቀዳጀቷን ፕሬዝዳንት ቭላዲሚር ፑቲን ዛሬ ይፋ አድርገዋል። አክቲቪስትና ፖለቲከኛ አሉላ ሰለሞን ሶስት አበይት ነጥቦች እንደ ለሰላም እድል እንቅፋት የሚሆኑ በማለት አስቀምጧል። ሰብአዊ እርዳታ አቅርቦት ወደ ትግራይ ያለማቋረጥ እየገባ አይደለም። መሰረታዊ አገልግሎቶች እንደ መብራት፣ ቴሌኮም፣ ባንክና ኢንተርኔት አልተከፈቱም። እንዲሁም ከትግራይ የሚገኙ የንግድ መስመሮች እየተዘጉ ናቸው። የዘር ማጽዳት ወንጀል የፈጸሙት የአማራ ኃይሎችና የኤርትራ ሰራዊት ከምዕራብ ትግራይ እስካሁን አለማውጣታቸውን እንደ ሰላም እድል እንቅፋት አድርጎ አስቀምጠዋል። የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ግልጽ ደብዳቤ ጽፈዋል። በርካታ ኢትዮጵያውያን የትምህርት ማስረጃቸው ይዘው በኢትዮጵያ የሩሲያ ኤምባሲ በር ላይ እየተሰለፈ እንደሆነ ተገልጿል። በደቡብ ኦሮሚያ የብልጽግና ሰራዊት ዋና አዛዥ የሆነው ኮሎኔል ደጀኔ ሙሉጌታ በኦሮሞ ነጻነት ሰራዊት መማረኩ ተገልጿል። በወሎ ኦሮሞ ሰላማዊ ዜጎች ላይ የብልጽግና ፓርቲና የአማራ ክልል መንግስት ወረራን አስመልክቶ የኦሮሞ ነጻነት ግንባር መግለጫ አውጥተዋል። ውድና የተከበሩ አድማጮቻችን፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜና ነው። ዜናውን በዝርዝር እናሰማለን። ከምዕራብ ትግራይ ሁመራና ወልቃይት ንብረት እየተዘረፈ ወደ አማራ ክልል እየተጓዘ መሆኑን የትግራይ መንግስት አስታውቋል። የትግራይ መንግስት እንዳለው የምዕራብ ትግራይ መሬቶች የኔ ካልሆነ ኢትዮጵያ እንደ ሶሪያ ትፈራርሳለች ሲል የቆየው ኃይል ከሰሞኑ ከዚህ አካባቢ የተለያየ ንብረቶችን በመዝረፍ ወደ አዋሳኝ የአማራ ክልል ቦታዎች እያጓዘ ይገኛል በማለት ሁለቱን አካላት ከሷል። ተሽከርካሪዎች፣ የቤት ዕቃዎች፣ የቢሮ መገልገያ ቁሳቁሶች፣ እህል ወዘተ እየዘረፈና እየተጓዘ ከሚገኙ ንብረቶች ውስጥ ይገኙበታል ያለው ይህ እየሆነ ያለው ምናልባትም የትግራይ ኃይሎች በአካባቢው ጥቃት ሊከፍቱ ይችላሉ ከሚል ከፍተኛ ፍራቻ መሆኑን በአካባቢው ጉዳዩን ያስተዋሉ ምንጮች ጠቁመዋል። እንደ ምንጮቹ ገለጻ ይህ ሊሆን የቻለው በተለይም ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ በላኩት ግልጽ ደብዳቤ ላይ የትግራይ ኃይሎች ተገደው ወደ ጦርነት ሊገቡ እንደሚችሉ መጠቆማቸውና ይረዳናል ብለው የተማመኑበትን የኢሳያስ ሰራዊት ላይ ያላቸው እምነት እየቀነሰ በመምጣቱ ለንብረት ዝርፊያው መነሻ ሆኗል የሚሉ አስተያየት ሰጪዎች እንዳሉም ታይተዋል። ከሰሞኑ በሰሜን ሸዋ ለተከሰተው ግጭት የአካባቢው ባለስልጣናት የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎች ተጠያቂ አድርገዋል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ገደም ወረዳ በሚገኙ አካባቢዎች ባለፈው ሳምንት እሁድ በተከሰተው 20 ለሚሆኑ ግለሰቦች ሕይወት ማለፍ ምክንያት ለሆነው ግጭት ተጠያቂዎቹ የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጸዋል። በአካባቢዎቹ ለደረሰው ግድያ፣ ንብረት መውደምና መፈናቀል የኤፍራታና ግደም ወረዳ አስተዳዳሪ የኦሮሞ ነጻነት ሰራዊት ታጣቂዎችን ተጠያቂ ያደረጉ ሲሆን የጂሌ ድሙጋ ወረዳ የኮሚኒኬሽን ኃላፊ በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ብለውታል። በኤፍራታና ግደም ወረዳ ዘንቦ ቀበሌ ስር ባለችው ሞላሌ መንደር እሁድ አመሻሹ ላይ በተከሰተው ግጭት ዘጠኝ ሰዎች መገደላቸውን ይፋ ያደረገው ሲሆን ስምንት ሰዎች መቁሰላቸውንና 125 ሰዎች መኖሪያ ቤቶች መቃጠላቸውን የወረዳው አስተዳዳሪ አቶ ችሮታው ባሳዝን ገልጸዋል። የጂሌ ዱሙጋ ወረዳ የኮሚኒኬሽን ኃላፊ አቶ ኡመር አልይ በበኩላቸው ግጭቱ እንዴት እንደተጀመረው ሲያስረዱ የአማራ ፋኖ የተባለው ታጣቂዎች ከአርሶ አደሮች ጋር በመሆን ከኤፍራታ ግድም ወረዳ በሞለለ ቀበሌ በኩል ወደዚህ በማሻገር ከብት የሚያግድ ልጆች ላይ ተኩስ ከፈቱባቸው ሲሉ ገልጸዋል። በኢትዮጵያ የሽግግር መንግስት በአስቸኳይ እንዲመሰረት ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ጠየቀ። መንግስት ለመምራትና ማስተዳደር አለመቻሉን አምኖ ፓርቲው ሀገሪቱ ላይ ተደቅኗል ያለውን የማፈራረስ አደጋ እንዲታደግም ጥሪ አስተላልፏል። ትግራይ ክልል ውስጥ እድሜያቸው ከ5 ዓመት በታች የሆኑ ቢያንስ 1900 ህጻናት በምግብ እጦት ስለመሞታቸው በክልሉ የተደረገው ጥናት ማመልከቱን ፕሬስ ዘግበዋል። ሩሲያ ዩክሬን ውስጥ የጀመረችው ጦርነት 8 ሳምንታት ካለፈ በኋላ የሉሃንስክ ሰፊ ግዛትን መቆጣጠሯን የዩክሬን ባለስልጣናት አስታውቀዋል። ማሪዩፖል ከተማ ውስጥ ደግሞ ከግዙፍ አዞቭስታል የብረት ፋብሪካ ውጪ ሩሲያ ድል መቀዳጀቷን ፕሬዝዳንት ቭላዲሚር ፑቲን ዛሬ ይፋ አድርጓል። በኢትዮጵያ የሽግግር መንግስት በአስቸኳይ እንዲመሰረት የኢትዮጵያ ዲሞክራሲያዊ ፓርቲ ጠየቀ። ፓርቲው ዛሬ በሰጠው መግለጫ ኢትዮጵያ በታሪኳ ገጥሟት ከማያውቃት የፖለቲካና የዲፕሎማሲ ክስረት፣ የኢኮኖሚና የማህበራዊ በተለይም የሰላምና መረጋጋት ቀውስ ውስጥ ወድቃለች ሲሉ ገልጸዋል። የፓርቲው ሊቀመንበር አቶ ግርማ በቀለ በሕግ የበላይነት ለመከበር መንግስት አለ ወይ የሚል ጥያቄ የሚያነሳ ከሆነ ሲሆን ብሎም ከማስጠየቅ አልፎ ሕዝብ ተስፋ ቆርጦ ለመሰደድ የተገደደበት ሁኔታ በአራቱም የሀገሪቱ አቅጣጫ እየተስተዋለ ነው ብለዋል። በኢትዮጵያ የሽግግር መንግስት ተመስርቶ ለአጠቃላይ ችግሮች የጋራ መፍትሄ እንዲዘጋጅ መንግስት የፖለቲካ ቁርጠኝነት ሊይዝ ይገባል ሲሉ ጥሪ አስተላልፈዋል። እንደ ህብር ኢትዮጵያ መግለጫ ፓርቲው የሽግግር መንግስት የመዋቅር ጥያቄን አንድ ፓርቲ ወይም ቡድን ስልጣን የሚይዝበት ሳይሆን የተለያዩ የህብረተሰብ ክፍሎች የሚወከልበት እንደሚሆን የገለጸው ህብር ኢትዮጵያ፣ ኢትዮጵያ አሁን የምትገኝበት ሁኔታ እጅግ በጣም አስቸጋሪና ተመጋጋቢ በሆኑ ችግሮች የተሞላ ነው ሲሉ ደምድመዋል። አክለው መማከር፣ መወያየትና መደራደር በሀቅ ከተደረገ የማይፈታ ችግር እንደማይኖር በመግለጫው መጥቀሱን የአዲስ አበባ ዜና ምንጮች ገልጸዋል። በርካታ ኢትዮጵያውያን የትምህርት ማስረጃዎች ይዘው በኢትዮጵያ የሩሲያ ኤምባሲ በር ላይ እየተሰለፈ እንደሆነ ተገልጸዋል። በርካታዎችን ያነጋገረ ኢትዮጵያውያንም ለትዝብት ያዳረገ ጉዳይ ከወደ አዲስ አበባ በሩሲያ ኤምባሲ በኩል ተከስቷል። ጉዳዩን ለብዙዎች አነጋጋሪ፣ ጥቂት ለማይባሉ ደግሞ ኢትዮጵያ የገባችበትን ምስቅልቅል ፖለቲካ የሚያመላክት ሆኖ ተገኝቷል ተብሏል። ኢትዮጵያውያኑ ወጣቶች ሩሲያ ኤምባሲ የተኮለኮሉት ለትምህርት ቪዛ ወይም ሌላ ማህበራዊ ዓላማ እንዳልሆነም ግልጽ የተደረገ ሲሆን ወጣቶች በኤምባሲው አጠገብ በተርታ የተሰለፉት በዩክሬን ጦርነት የሩሲያ ቅጥረኛ ወታደር ሆኖ ለማገልገል ምዝገባውን ለመቀላቀል እንደሆነ ታውቋል። በርካታ ኢትዮጵያውያን ወጣቶች በሩሲያ ዩክሬን ጦርነት ተሰልፈው ለመዋጋት ዶኩመንታቸውን ይዘው በሩሲያ ኤምባሲ ፊት ተሰልፈው የታዩበት ክስተት ዓለም አቀፍ ማህበረሰብንም አሳስበዋል። በኢትዮጵያ በጦርነት ምክንያት ያጋጠመውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ውድቀት ተከትሎ ዜጎች በገዛ ሀገራቸው ተስፋ ቆርጠው በሌላው ዓለም አቀፍ ጦርነት ለማተፍ ተገደዋል። በዚህ ጉዳይ ዙሪያ በርካታ ምሁራንና ፖለቲከኞች የተለያዩ ሀሳቦችን እያስቀመጡ ይገኛሉ። የፖለቲካ ተንታኙ አቶ ገብረ ሚካኤል መለስ ኢትዮጵያውያን በሀገራቸው በተፈጠረው የፖለቲካ ቀውስ ተከትሎ በሰላም የመኖር ዋስትና አጥተው ተስፋ በመቁረጣቸው እድላቸውን ለመሞከር በእንደዚህ አይነት አደገኛ ውሳኔ ላይ መድረሳቸውን ተናግረዋል።
ሀገሪቱን እየመራ ያለው የአብይ ቡድን ከተከተለው የተሳሳተ መንገድ ምክንያት ላለፉት 2 አስርት ዓመታትና ከዚያ በላይ በፈጣንና የተሻለ የእድገት ጎዳና ላይ የነበረችው ሀገር ቁልቁል ተጉዛ ዜጎችም ለከፋ ኢኮኖሚያዊና ማህበራዊ ውድቀት ላይ እንዲዳረጉ በማድረጉ በርካቶች ሀገራቸውን ጥለው ሕይወታቸውን አደጋ ውስጥ አስገብተው ለመሰደድ በተደጋጋሚ እየተገለጸ ያለ እውነታ ነውም ብለዋል። የፖለቲካ ተንታኙ አቶ ገብረ ሚካኤል መለስ እነዚህ ዜጎች ካጋጠማቸው የኢኮኖሚ ችግር ለማምለጥ ሲሉ ሌላ አማራጭ እየፈለጉ ስለመሆኑም ተናግረዋል። የአብይ አህመድ መንግስት ከአማራ ኃይሎችና ኢሳያስ አፈወርቂ ጋር በመሆን የትግራይ ህዝብ ለማጥፋት በከፈተው ጦርነት ምክንያት ኢትዮጵያ እንደ ሀገር በመቀጠልና ባለመቀጠል ፈታኝ መንገድ ላይ መቆሟ በግልጽ የሚታይ ነውም ብለውታል። በመሆኑም ካጋጠማት የመበታተን አደጋና ከገባችበት የፖለቲካ እዝቀት ለመውጣት ብዙዎች ምክር ሀሳባቸውን እየለገሱ ይገኛሉ ያለው አቶ ገብረ ሚካኤል አክለውም ቡድኑ አገሪቱ ካጋጠማት አደጋ ለመታደግ የቀረበለትን የሰላም አማራጭ እንደ ብቸኛ መፍትሄ ሊጠቀምበት እንደሚገባም ተናግረዋል። የደቡብ ኦሮሚያ ብልጽግና ሰራዊት ዋና አዛዥ የሆነው ኮሎኔል ደጀኔ ሙሉጌታ በኦሮሞ ነጻነት ሰራዊት ተማርኳል ተብለዋል። በስሩ የነበሩ ወታደሮችም ግማሽ የተደመሰሰ ሲሆን የተቀሩት መበታተናቸው የኦሮሞ ነጻነት ሰራዊት ዋና አዛዥ አስረድቷል። በተጨማሪም የኦሮሞ ነጻነት ሰራዊት ዋና አዛዥ ስለተማረከው ኮሎኔሉ ለረጅም ጊዜ ከዚህ በፊት ለረጅም ወራት በሊባንና ጉሚ ኤልዳኖ ወረዳዎች ላይ ጦርነቶችን ሲመራ የነበረውና ህዝቡን በሃይማኖት ሲያጋጭ የነበረ ቁልፍ የአብይ አህመድ ተላላኪ እንደነበረም አክሎ አስረድቷል። በወሎ ኦሮሞ ሰላማዊ ዜጎች ላይ የብልጽግና ፓርቲና የአማራ ክልል መንግስት ወረራን አስመልክቶ የኦሮሞ ነጻነት ግንባር መግለጫ አውጥቷል። የኦሮሞ ነጻነት ግንባር አብይ አህመድ የሚመራው የብልጽግና ፓርቲ መንግስት በተደጋጋሚ ዳግማዊ ምኒልክ ርዕዮተ ዓለምና ፕሮጀክት እየተመራ ነው ብሎ እንደሚያምን በመግለጫው አካትቷል። እንደ ኦሮሞ ነጻነት ግንባር ገለጻው በተለይ የኦሮሞ ክልል ከበርካታ አቅጣጫዎች ከሰሜን፣ ምስራቅ እና ምዕራብ ጥቃት እየተፈጸመ ሲሆን በዚህ በመንግስት የሚደገፉ የተሳታፊ ቡድኖች በየጊዜው የኦሮሚያ ክልል ከተለያየ አቅጣጫ እየወረሩ ይገኛሉ በማለትም ወቅሷል። እንደ መግለጫው አብዛኛዎቹ የክልሉ ሚሊሻዎች የብልጽግና ፓርቲ ተዛማጅ የክልል መንግስት እና የኤርትራ ጦር ላለፉት 3 ዓመታት ተኩል በዚህ አውዳሚ ጦርነት ውስጥ ያለማቋረጥ እየተሳተፈ እንደሆነም አስረድቷል። የአማራ ታጣቂ ቡድኖች የአማራ ክልል መንግስት በተለይም የአማራ ኤሊቶች ከነሱ የመስፋፋት ዓላማ እንዲታቀቡ ጥሪ እናደርጋለንም ብለዋል። እንደ ኦሮሞ ነጻነት ግንባር ገለጻ በተለይም የአማራ ሚሊሻዎችና ፋኖዎች ይህ በመቶ ሺዎች የሚቆጠሩ ሰላማዊ ዜጎችን ሕይወት የጎዳውን የግዛት ማስፋፋት ህልማቸውን እንዲያቆሙና የአማራ ሕዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር ያላቸውን ሰላማዊ መስተጋበር እያቃወሰ ካለው ተግባራቸው እንዲቆጠቡ እንጠይቃለን ብለዋል። በተጨማሪም የኤርትራ የውጭ ወታደሮች ከኦሮሚያ እንዲወጡ በድጋሜ እንጠይቃለንም ብለዋል። በመግለጫው ይቅርታ፣ የኦሮሞ ነጻነት ግንባር መግለጫው የኤርትራ መንግስት ተግባር በኦሮሚያና በኤርትራ መካከል ያለውን የወደፊት ግንኙነት እንደሚጎዳ አውቆ የኤርትራ ሕዝብ መንግስታቸው የሚያደርገውን ጣልቃ ገብነት እንዲያወግዝ እንጠይቃለን ብለዋል። በቡድኑ የግዛት መስፋፋት ዘመቻ ውስጥ የተሳተፉት የጭቁን ብሔሮችና ብሔረሰቦች ሚሊሻዎች በዚህ ግጭት ውስጥ ያላቸውን ተሳትፎ እንዲያቆሙ ጥሪ እናደርጋለን ብለዋል። በተለይም የአፋር ታጣቂዎች፣ የሶማሌ ሚሊሻዎችና የደቡብ ብሔር ብሔረሰቦች ታጣቂዎች እና ሌሎችም ይገኙበታል ያለው የአፍሪካ ቀንድ ዋነኛ የጸጥታ ስጋት የሆኑ ሶስት ኃይሎች በተለይም የኢሳያስ መንግስት ሰራዊት፣ የአማራ ልዩ ኃይልና የአማራ ፋኖ ከዚህ እኩይ ተግባራቸው እንዲቆጠቡ እናሳስባለን ብለዋል። ዜናው አበቃ። ቸር ያሰማን። ይህ ተንቤን ሚዲያ ቲዩብ ነው።